በገቢዎች ጽሕፈት ቤት ቃጠሎ ምክንያት የጋምቤላ ከተማ ከንቲባ ከምክትላቸው ጋር ከስልጣን ተነሱ። የጋምቤላ ከተማ አስተዳደር ገቢዎች ጽሕፈት ቤት በእሳት ቃጠሎ ከወደመ በኋላ ተገቢውን እርምጃ አልወሰዱም በሚል ምክንያት የከተማው አስተዳደር ከንቲባ አቶ አኬኔ ኦፓዳና ምክትላቸው አቶ ጀምስ ኬች ከስልጣናቸው ተነሱ። የጋምቤላ ሕዝቦች ዲሞክራሲያዊ ንቅናቄ ጋህዴን ለሳምንት ያህል ግምገማ ሲያካሂድ ቆይቶ ጥር 10 ቀን 2010 ዓ.ም የጋምቤላ ከተማ አስተዳደር ከንቲባና ምክትላቸው ጥፋተኞች ናቸው በማለት ከስልጣናቸው ማንሳቱ ታውቋል። የጋምቤላ ከተማ አስተዳደር ከንቲባ አቶ አኬኔ እሳቸውም ሆኑ ምክትላቸው ከስልጣን መነሳታቸውን ለሪፖርተር አረጋግጠዋል። ድርጅቱ የወሰደውን እርምጃ አምነው መቀበላቸውንም ለሪፖርተር አስታውቀዋል። ከተለያዩ ምንጮች መረዳት እንደተቻለው የጋምቤላ ከተማ አስተዳደር ገቢዎች ጽሕፈት ቤት የሂሳብ ጉድለቶች ይታዩበት ነበር። ጽሕፈት ቤቱ የሂሳብ ጉድለቶች የሚታዩበት በመሆኑም የጋምቤላ ከተማ አስተዳደር መምህራንን ጨምሮ ለራሱ 1547 ሰራተኞች ደሞዝ ለመክፈል እንኳን እየተቸገረ መሆኑ ታውቋል። የከተማው አስተዳደር በዚህ አጣብቂኝ ውስጥ እያለ ህዳር 16 ቀን 2010 ዓ.ም ቅዳሜ ለእሁድ አጥቢያ ከሌሊቱ 7 ሰዓት ላይ የገቢዎች ጽሕፈት ቤት በእሳት ቃጠሎ ወድሟል። በዚህ ውድመት የገቢ መግለጫ ሰነዶች፣ ኮምፒውተሮችና የቢሮ መገልገያ ቁሳቁሶች ከነ ህንፃው አመድ ሆነዋል። ለውድመቱ ተጠያቂ ናቸው የተባሉ 12 ግለሰቦች በፖሊስ ቁጥጥር ስር ቢውሉም ቃላቸውን ሰጥተው ወዲያው መለቀቃቸው ተገልጿል። የከተማው ፖሊስ የቃጠሎ መንስኤ በተፈጥሮ አደጋ ነው ወይስ በሰው ሰራሽ ምክንያት የሚለውን ከፌዴራል ፖሊስ ጋር ተባብሮ ባካሄደው ምርመራ ቃጠሎ በተፈጥሮ ሳይሆን ሰው ሰራሽ መሆኑንና ጽሕፈት ቤቱ ሆን ተብሎ እንዲነሳ በተደረገ እሳት እንደወደመ መረጋገጡን አቶ አኬኔ ጨምረው ለሪፖርተር ገልጸዋል። ነገር ግን የክልሉ ገዢ ፓርቲ ጋህዴን ተጠርጣሪ ወንጀለኞችን ለፍርድ ቤት የማቅረብ ሂደቱ በተገቢው መንገድ አልተከናወነም የሚል ድምዳሜ ላይ በመድረሱ ዋነኛ ኃላፊነት የተጣለባቸው ዋናና ምክትል ከንቲባዎች ላይ እርምጃ ወስዷል። እስከ ቀጣዩ ጉባኤ ድረስ ከተማውን የማስተዳደር ስልጣን የጋህዴን ጽሕፈት ቤት መረከቡን አቶ አኬኔ ገልጸዋል።